ጤና ይስጥልን። አንዳርጌ ካሴ ነኝ። በፍርድ ቤት ምስክር ሆነው ቀርበው ያውቃሉ? ፍርድ ቤት የምስክሮችን ቃል ከመቀበሉ አስቀድሞ የምስክሮችን ስም፣ አድራሻና ሙያ እንዲገልጹ ከተጠየቁ በኋላ የሚቀጥለው ጥያቄ ከከሳሽና ከተከሳሽ ጋር ጸብ፣ ዝምድና አለህ ወይስ የለም የሚለው ነው። ምስክሮችን ከተከራካሪ ወገኖች ጋር ጸብ፣ ዝምድና ያላቸው የሌላቸው መሆኑን የሚቀርበው ጥያቄ በልምድ የዳበረ አሰራር ቢሆንም ጠቀሜታው የጎላ ነው። በያዝነው ርዕሰ ጉዳይ ምስክር ስንል ለፍትሐብሔር ጉዳይ የሚቀርቡ ምስክሮችን የተመለከተ ነው። አንዳንድ ምስክሮች ከከሳሽ ወይም ከተከሳሽ ጋር ጸብ ወይም ዝምድና ያላቸው መሆኑን እያወቁ የሌላቸው መሆኑን ለመደበቅ ይሞክራሉ። የዚህ አይነቱ ምስክር ከጅምሩ ሐሰት መናገር ከጀመረ በዋናው ጉዳይ ላይ በሐሰት ሊመሰክር ይችላል ወደሚለው ድምዳሜ ስለሚያደርስ ምስክር ሆነው ሲቀርቡ በፍርድ ቤቱ በኩል ከከሳሽ እና ከተከሳሽ ጋር ጸብ ወይም ዝምድና አለዎት ተብለው ሲጠየቁ እውነትን ሊናገሩ ይገባል። ጸብ ካለዎት ጸብ ያለዎት መሆኑን፣ ዝምድናም ካለዎት ይህንን መግለጽ ይገባል። ከዚህ በመነሳት ተከራካሪ ወገኖች ከምስክር ጋር ተያይዞ የሚያነሱት ተቃውሞ ምስክሩ ወይም ምስክሮቹ ከከሳሽ ወይም ከተከሳሽ ጋር ዝምድና ስላላቸው በጉዳዩ ላይ ቀርበው ሊመሰክሩ አይገባም የሚል ተቃውሞ ሲቀርብ ሁልጊዜ ይሰማል። በእኛ ሀገር ሕግ እንኳንስ ዝምድና ልጆች ለአባታቸው ወይም ለእናታቸው ጉዳይ ምስክር መሆንን ይፈቅዳል። ሲጠቃለል ምስክሩ ከኔ ጋር ጸብ ስለሆነ ወይም ከእሱ ጋር ዝምድና ስላለው ሊመሰክርብኝ አይገባም የሚለው ጉዳይ የሕግ መሰረት የለውም። በፍርድ ቤት ክርክር በተግባር እንደምንመለከተው በባልና በሚስት የንብረት ክርክር የግራ ቀኙ ልጆች ገሚሱ ለእናታቸው ገሚሱ ደግሞ ለአባት ምስክር እየሆኑ የምስክርነት ቃላቸውን ሲሰጡ ይስተዋላል። የዚህ አይነቱ የምስክሮች አቀራረብ ለምስክሮቹም ለተከላካዮቹም ሆነ ለፍርድ ቤት ፈተና መሆኑ አይቀርም። አንዳንድ ሀገራት ከተከላካይ ወገኖች ጋር የስጋ ዝምድና ያላቸው ሰዎች ለምስክርነት እንዳይቀርቡ የሚከለክሉ አሉ። በእኛም ሀገር በፍርድ ቤቶች በተግባር ከሚስተዋለው ችግር በመነሳት ከተከላካዮቹ ወገኖች ጋር ቅርብ የሆነ የስጋ ዝምድና ያላቸው ሰዎች ምስክር ሆነው እንዳይቀርቡ የሚከለክል ሕግ ቢኖር ከጉዳቱ ጥቅሙ የሚያመዝን መስሎ ይታያል። አንዳንድ ሰዎች በቤተሰብ መካከል ገብቼ ለአንደኛው በመሰክር ሌላውን ቅር አሰኛለሁ በሚል የምስክርነትን ቃላቸውን ላለመስጠት ሲሉ ሲሰወሩ ይስተዋላል። ለምስክርነት የተፈለገ ሰው በፍርድ ቤት ትዕዛዝ ከተጠራ በስር ተደርጎ ከመቅረቡ በፊት የፍርድ ቤቱን ትዕዛዝ አክብሮ ሊቀርብ ይገባል። አንድ ምስክር የምስክርነት ቃሉን ተገዶ አይሰጥም እንጂ ተገዶ እንደሚቀርብ ሊታወቅ ይገባል። ስለ ምስክር ካነሳን እግረ መንገዳችንን ጠቁመን ማለፍ የሚገባን ነገር ቢኖር ተከራካሪ ወገኖች ለራሳቸው ጉዳይ ምስክር መሆን እንደሚችሉ ነው። ከሳሽ ለራሱ ጉዳይ ምስክር መሆን ይችላል። ተከሳሽም ለራሱ ጉዳይ መከላከያ ምስክር መሆን ይችላል። አመሰግናለሁ።